ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። ሐያከ ያ አኻና። ወደ ክፍለ ሀገር ለስሕር እያሉ መድኃኒት ይሰጣሉ። ያንን ሲጠቀሙ ከሆዳቸው እባብ፣ እንቁራሪት እና ሌላም ሌላም ነገር ይወጣል ይባላል። ይህ ነገር በሸሪዓ እንዴት ይታያል? እውን ይከሰታልና ይላል ጠያቂያችን። ለዚህ ምላሹ ባረከላሁ ፊክ ሁለት ነጥቦችን መመልከት እንችላለን አጠር ባለ መልኩ። አንደኛው መድኃኒት ሰጪው ሙስሊም ነው ወይስ አይደለም? ሙስተቂም ነው ወይስ አይደለም? ሰላትን የሚሰግድ አምስት ወቅት ሰላት ጀማዓን ጠብቆ የሚሰግድ፣ ሰዎች በሰላሁ በኸይሩ በደግነቱ የሚያውቁት ከሆነ አንዱ ይሄ ነው። የሰውየው ማንነት መታወቅ አለበት። በሁለተኛ ደረጃ የሚሰጠው መድኃኒት አይነት ግልጽ የሆነ አዕሻቦች፣ አቃቂሮች ቢማዕና ከቅጠላ ቅጠል የሚያዙ፣ ከጫካ ዛፎች የመሳሰሉት፣ ቆፍረው ያወጡት ስራስሮች የመሳሰሉ ነገሮች አሉ። ለመድኃኒትነት የታወቁ የሆኑ እጽዋቶች አሉ። የሚጠቀሙት ያንን ከሆነ፣ እጽዋቶችን የሚጠቀሙ ከሆነ፣ እነዛ ነገሮች ደግሞ በተሞክሮ ሰዎች ሞክረውት መድኃኒትነቱ የተረጋገጠ ከሆነ፣ ሌላኛው መስፈርት ደግሞ ያ ነገር የሚወሰደው ነገር ምንም አይነት ጉዳት ከሌለው፣ ቢማዕና አሁን አይደለም ቆይቶም ቢሆን ምንም አይነት ጉዳት የማያመጣ ከሆነ፣ መድኃኒትነቱ የታወቀ ከሆነና ፋይዳ ያለው ነገር ከሆነና ከታወቁ እጽዋቶች የሚወሰዱ የሆኑ ነገሮች ከሆኑ፣ ሰውየው ሳልሕ ከሆነና ጥሩ ሰው ከሆነ፣ ሀታ ካፊር እንኳን ቢሆን የሚሰጠው መድኃኒት ግልጽ የሆነ መድኃኒት ከሆነ፣ በዚህን ሰዓት ውሰደው፣ ከምግብ በፊት፣ ከምግብ በኋላ ወይም ደግሞ በቀን ሁለት ጊዜ አንድ ጊዜ ሊል ይችላል። ከዛ ውጭ ሌላን ነገር ሳይጠቀም የሚያደርግ ከሆነ መድኃኒቱን መጠቀም ይቻላል። ያ ዒባደላህ ተዳወው ማ አንዘለ ላሁ ዳአን ኢላ አንዘለ ለሁ ሽፋአ ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም። የአላህ ባሪያዎች ሆይ ታከሙ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ኢላ ፊ ገይር ማዕሲየቲላህ ጀለ ወዐላ፣ የአላህ ስብሓነሁ ወተዓላ አመፅ በሌለበት መልኩ ከሆነ ለስሕርም በለው ለአይንም አሉ ሌሎችንም ነገሮች ግልጽ የሆነ መድኃኒት ከሆነ የሚሰጠው ያን ነገር መጠቀም ይቻላል። አማ ሙጀረድ ከሆድ ላይ እባብ፣ እንቁራሪት፣ ትላትል የመሳሰሉ ነገሮችን በል እንደውም አንዳንዴ የበግ ሁላ ምስል ያለው ነገር እንደዚህ እናወጣለን እያሉ በወሬ ደረጃ ብቻ ከሆነና ያም ፈውሳለሁ እያለ ሰዎችን እየበዘበዘ በስሕር በጊዜው ማለት ነው የሆነ ነገር እያሳያቸው ሆዳቸው ላይ የነበረው ወይም ደግሞ ሰውነታቸው ላይ የነበረው ህመም እሱ ዘንድ እስካሉ ድረስ ቀለል ይላል። ከዛ በኋላ የሆነ ነገር ከሆዳቸው እንደወጣ አስመስሎ ይላቸውና እዛው ወጥቶ ማለት ነው የሚያታልሉበት ሁኔታ ይኖራል። ከማ ቃል አላህ ዐዘ ወጀለ ዩኸየሉ ኢለይሂም ሚን ስሕርህም አነሃ ተስዓ፣ ያኔ ከስሕሩ የተነሳ ሰዎች የሚሻላቸው ወይም ደግሞ ከሆዳቸው ላይ የሆነ ነገር የወጣ እየመሰላቸው የሚሆንበት ሁኔታ አለ እዛው ማለት ነው። ከዛ በኋላ ለአንድ ለሁለት ሳምንት ያህል ተመልሶ ሁሉም ወደ ሀገሩ ከተመለሰ በኋላ የተወሰነ እንደቆየ ተመልሶ በሽታው ይጀምራል። ከእንደገና ስትሄድ እኔ መድኃኒቱን ውሰድ እንዳልኩት አላደረክም በሚል ከእንደገና አጭበርብሮ ሌላ ዋጋ ያስከፍላል። በዚህ አይነት መልኩ ከሆነ ጨዋታው ይህ ነገር ይመስለኛል የሚጠቀሙት ከስሕር ነው እና በዚህ አይነት መልኩ ከሆነ አይቻልም መጠቀም። ወላሁ ልሙወፊቅ። አላህ ስብሓነሁ ወተዓላ የታመሙ የሆኑ ሙስሊም ወንድሞቻችንን አላህ ስብሓነሁ ወተዓላ ፈውሱን ይለግሳቸው፣ ጣዓውን ደግሞ በጣዓው እድሜያቸውን ያርዝምልን እያለን በዚሁ እንጨርሳለን። ወላሁ አዕለም።